የቀይ ባህር አፋር ዲሞክራሲያዊ ድርጅት የኤርትራ መንግስት በኤርትራ አፋሮች ላይ እያደረሰ ያለውን የሰብአዊ መብት ጥሰት የተመለከተ ክስ ለአፍሪካ የሰብአዊና ሕዝባዊ መብቶች ኮሚሽን ማቅረቡን ገለጸ። በኢትዮጵያ ብቻ ከ60 ሺህ በላይ የተመዘገቡና ከ40 ሺህ በላይ ያልተመዘገቡ ስደተኞች እንደሚገኙ የድርጅቱ ሊቀመንበር አቶ ኢብራሂም ሀሩ ተናግረዋል። የቀይ ባህር አፋር ዲሞክራሲያዊ ድርጅት ሊቀመንበር ከኤንቢሲ ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት ድርጅታቸው በተለያዩ ክፍሎች የተዘረዘረ ክስ ለአፍሪካ ሰብአዊና የሕዝብ መብቶች ኮሚሽን አቅርበዋል። ጅምላ ግድያና እስር፣ የግዳጅ ማፈናቀልና መሰወር በክሱ የተጠቀሱ ዋና ዋና ጉዳዮች መሆናቸውን የጠቀሱት አቶ ኢብራሂም በተለያዩ ጊዜያት በኤርትራ መንግስት በሺዎች የሚቆጠሩ ኤርትራውያን መገደላቸውንና በአሰቃቂ እስር ቤት እንዲማቅቁ መደረጋቸውንም ገልጸዋል። የቀይ ባህር አፋር ሕዝብን ከጥንታዊ መኖሪያ ምድሩ ጨርሶ ለማጥፋት የታለመ ዘመቻ ላለፉት አስርት ዓመታት በኤርትራ መንግስት ታቅዶ ሲፈጸም መቆየቱንና አሁንም ተባብሶ መቀጠሉን ነው ሊቀመንበሩ የተናገሩት።
ቀይ ባህር አፋር ማለት የራሱ ቋንቋ፣ ባህልና የራሱ በአንድ ጂኦግራፊ ውስጥ ነው ያለው። ግን ይህን የግድፍ ስርዓት ከመጣ በኋላ በተለይ በ1993 ጀምሮ በቃ በጣም ብዙ በደል ነው የደረሰብን። ዋናው ይህ ክስ ያቀርብነት ዋና ምክንያት የዓለም አቀፍ ማህበረሰብ በቀይ ባህር አፋር ላይ እየደረሰ ያለው ዘር ማጥፋት ወይም የኃይል ስደት እንዲያውቅ ነው። ዋናው ብሔር ላይ ዘር ማጥፋት እየተደረገ ነው ያለው። ሌላ ደግሞ የሴቶችን ማድፈር አለ። ሰው ደግሞ ያለ ፍርድ ከፍርድ ውጭ ማሰርና መሰወር አለ። ሰው ይሰወራል፣ ወደ ፍርድ ቤት አይቀርብም፣ የት እንዳለም አይታወቅም። በቃ ለብዙ ዓመታት። ሌላ ደግሞ ባህር ላይ እንዲፈልግ እንዳትሰራ ነው በቃ የሚያደርገው። ስለዚህ ያ ሁሉ ምንድን ነው ዋናው የሱ target ኡ አገሩን ለቀህ እንድትሄድ ነው። ዋና የሀገር ሽማግሌዎች ወይም ባለአባቶች ማሰር፣ በቃ አገር ለቆ እንዲሄድ ነው። አሁን ለምሳሌ አንድ ሰው ይታሰራል፣ አይታወቅም የት እንዳለ። ስለዚህ ሌላ ደግሞ ይህንን አውቆ አገር ለቆ እንዲሄድ ነው የሚደረገው። እዚህ ያቀረብነው ክሱ ላይ ያቀረብነው በብዙ ቦታዎች በሐስሌ፣ በጋሐሬ፣ በዋዴ፣ በጢዑ ባህር ላይ፣ በገላዕሉ ያ ብዙ ወጣት ነው በጅምላ የተገደለው። ግማሹ ባህር ላይ ነው፣ ግማሹ ደግሞ በቃ ተጠርጥሮ ዝም ብሎ ማስረጃ የሌለው ጥርጣሬ አድርጎ ያስራል። በዛ ላይ ደግሞ ብዙ ከቆየ በኋላ ይሞታል። ያ ደግሞ አይናገርም።
የቀይ ባህር አፋር ህዝብ የአካባቢው ነባር ህዝብ መሆኑን የገለጹት አቶ ኢብራሂም ለሺዎች ዓመታት ከኖረበት ምድር ለማጥፋት ሆን ተብለው ከሚከናወኑ ተግባራት አንዱ ህዝቡ ከሚያከናውናቸው ተግባራትና የዕለት ተዕለት ስራ በማገድና አካባቢውን ጥሎ እንዲሰደድ በማድረግ ነውም ብለዋል። አቶ ኢብራሂም ሀሩ እንደተናገሩት ከ300 ሺህ በላይ የአፋር ተወላጆች ተፈናቅለው መንደሮች ሙሉ በሙሉ በመውደማቸው ስልታዊ ባህሉንና ኢኮኖሚውን የማጥፋት ዘመቻው አሳሳቢና የማይቀለበስ ደረጃ ላይ ደርሷል።
የቀይ ባህር አፋር አጠቃላይ እንደዛ ነው። እስከ ከ500 እስከ 600 ነው ሺህ ነው የለም። አሁን almost ከ300 ሺህ በላይ ተሰደዋል። ወደ የመንም፣ ወደ ኢትዮጵያ፣ ወደ ሱዳን፣ ወደ ጅቡቲም፣ ሌላ ደግሞ ወደ በቃ ወደ በረሃ አቋርጦ ወደ አውሮፓ ሰው የለም። አሁን በአገሩ ላይ especially በአፋር አካባቢ ካየኸው በቃ ምንም አይነት infrastructure የለም። ትምህርትም በጣም የደከመ ነው። ንግድም የለም። ባህር ላይ ደግሞ እንዳትሰራ ሰርተህ እንድትበላ አይደረግም። ለምንድን ነው ይህ የሚደረገው? ይህ የሚደረገው አፋር ብዙ ዓመት የኖረበት ቀይ ባህር ጠረፍ ጥሎ እንዲሄድ ነው ዋናው የሱ የሻዕቢያ ወይም የግድፍ ስትራቴጂ።
በአፍሪካ ህብረት ቻርተር እውቅና ያገኙትና ከ1 እስከ 25 የተዘረዘሩት የመብቶች ጥሰት በቀይ ባህር አፋር ህዝብ ላይ ያለ ርኅራሄ ተፈጽሟል ያሉት የቀይ ባህር አፋር ዲሞክራሲያዊ ድርጅት ሊቀመንበር አቶ ኢብራሂም ሀሩ ድርጅታቸው ይህንን ለዓለም አቀፉ ማህበረሰብ ለማሳወቅና የህዝቡን የራሱን መብት በራስ የመወሰን መብት ለማስከበር እንደሚሰራም ተናግረዋል።
ከ26ቱ ነው 25 መብቶች ተጥሰዋል። የዓለም ሚዲያዎች UN፣ African Union ይህንን ጉዳይ ማስቆም ከቻለ እንዲያስቆም፣ ሌላ ደግሞ የዓለም ሚዲያ ደግሞ በቀይ ባህር አፋር ላይ የደረሰውን ዘር ማጥፋት ደግሞ በደንብ እንዲያዛግብ ዓለም እንዲያውቅ ነው ዋናው። በእኛ ላይ የደረሰ ያለው ዘር ማጥፋት የዓለም ሕዝብ እንዲያውቅ ነው፣ የዓለም ማህበረሰብ እንዲያውቅ ነው የምንፈልገው። በጣም መጥፎ የሆነ በጣም ብዙ ጭካኔ ያለበት መፈናቀል፣ መሰወር ደግሞ እየደረሰበት ስለሆነ ደግሞ እየተሰደድን ነው ያለ ነው።
እየጠፋ ነው። ወጣቱ ደግሞ በየበረሃው የሞተ ወይ በሳዋ ወይ በሌላ። ስለዚህ ዋናው የኛ ትኩረት የቀይ ባህር አፋር በቃ መጥፎ ደረጃ ላይ እየጠፋ ነው ያለው። መጥፎ ሁኔታ ነው ያለው። በጣም በጣም የሚያሳዝን ሁኔታ ነው ያለው። ግን ከዛ በላይ እኛ እየጠፋ ነው ያለ ነው። ስለዚህ ይህንን የዓለም ሕዝብ እንዲያውቅልን ነው።
የቀይ ባህር አፋር ሕዝብ የህልውና አደጋ የተደቀነበት መሆኑን የገለጹት የድርጅቱ ሊቀመንበር አቶ ኢብራሂም ሀሩ ታግሎ ህልውናን ከማረጋገጥና የራሱን እድል በራሱ ከመወሰን ውጪ ሌላ አማራጭ የለውም ብለዋል።
ሁለት አማራጭ ነው ያለው። አንደኛ ቀይ ባህር አፋር ብዙ ዓመት የነበረበት መሬቱን ትቶ ወደ ሌላ ቦታ ተሰዶ ወደ ሌላ እንዲቀየር ነው። አንድ ያ ነው። ካልሆነ ግን ታግለን የቀይ ባህር አፋር የራሱ ዕድል የራስ የመወሰን እስከ መገንጠል የሚል መብት ማስከበር ነው።
ለአፍሪካ የሰብአዊና ሕዝባዊ መብቶች ኮሚሽን ያቀረቡት ክስ አዎንታዊ ምላሽ እንደሚያገኝ ተስፋ እንዳላቸው የገለጹት የአፋር ዲሞክራሲያዊ ድርጅት ሊቀመንበር አቶ ኢብራሂም ሀሩ በህዝባቸው ላይ እየተፈጸመ ያለው ጥቃት እውቅና ተሰጥቶት የራስን እድል በራስ የመወሰን መብት እንዲከበር የሁሉም ወገን ድጋፍ እንደሚያስፈልግ ገልጸው ጥሪም አቅርበዋል።